ሰላም ጤና ይስጥልን ተመልካቾች፣ እንደምን አድራችኋል? ከአማራ ሚዲያ ኮርፖሬሽን የዕለተ ረቡዕ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ ማህባው መረጃዎችን እመራለሁ። አብራችሁን ቆዩ። በሶማሌ ክልል የተከሰተው ድርቅ ለበርካታ እንስሳት ሞትና በአርብቶ አደሩ ሕይወት ላይም ተጽዕኖ አሳድሯል። ጠቅላይ ሚኒስትር አብይ አህመድ የተመራ ልዑክም በክልሉ በድርቅ የተጎዱ አካባቢዎችን ጎብኝቷል። ለኢቲቪ ዘገባ አብዮት ከፋለ።
በሶማሌ ክልል ከሚገኙ 11 ዞኖች በዘጠኙ በተከሰተው ድርቅ ምክንያት በውሃና መኖ እጥረት ከ250 ሺህ በላይ እንስሳት ሞተዋል። ይህም ከ2.5 ሚሊዮን በላይ የክልሉ አርብቶ አደሮችና ከፊል አርብቶ አደሮች ሕይወትን የሚፈታተን ሆኗል። ድርቁ የሚያስከትለውን ተጽዕኖ ለመቋቋም ጥረት ሲያደርጉ ቢቆዩም ችግሩ እየተባባሰ የቀጠለ በመሆኑ የኢትዮጵያ ሕዝብና መንግስት ድጋፍ ያስፈልጋል ሲሉም ነዋሪዎቹ ገልጸዋል።
Waxaa jira aniga xoolo baan lahaa.
እኔ 58 ላሞች ነበሩኝ። በመኖና ውሃ እጥረት ምክንያት ከ58 ላሞች ውስጥም የቀሩኝ አንድ ላምና 7 ጥጃዎች ብቻ ናቸው። እንዴት ስምንቱ እስካሁን እንዳሉ ታውቃለህ? 3 ጣራው በሳር የተሰራ ቤት አለኝ። ሲሞቱ ዝም ብዬ ማየት ስላልቻልኩ ከቤቱ ላይ ያለውን ሳር እያነሳው እየመገብኩ ነው የቆዩልኝ። አሁን የአንዱ ቤት ሳር ሙሉ አልቋል። ሁለተኛውንም ቤት ሳር እያነሳው እየመገብኩ ነው ያለሁት። እነርሱ ሲተርፉልኝ የኔ ሕይወት መቀጠል ይችላል ብዬ ነው ይህን እያደረግኩ ያለሁት። ይህ ለቀጣይ አንድ ሳምንት ባደርገውም ትንንሾቹ በጣም የተጎዱ በመሆናቸው ይሞቱብኛል የሚል ስጋት አለኝ። እነዚህ የቀሩት እንዲተርፉልኝ ግን የፌዴራልና የክልል መንግስት እንዲሁም ወገን የሆነው የኢትዮጵያ ሕዝብ ሊደርስልንና ሊያይን ይገባል።
Maanta waa abaar aad u fara badan oo
ያጋጠመን ድርቅ ከዚህ በፊት ከተከሰቱት የተለየና ከፍተኛ ጉዳት እያደረሰ ያለ ነው። ይህ ደግሞ ከኛ በዘለለ እንስሳቶቻችን የሚበሉትም ሆነ የሚጠጡት ውሃ እንዳይኖር አድርጓል። በቂ ዝናብም ስለሌለ ዘርተንም አላመረትንም። ተቋቁመውትም የነበረ ቢሆንም ከ2 ወር ወዲህ ብዙ እንስሳቶች ሞተውብናል። እኔን ብታይ ብዙ ቤተሰብ ያለኝ እንኳን 60 ላም ነበረኝ። ዛሬ 10ሩ ብቻ ነው ያሉት። የኢትዮጵያ ሕዝብ ይህንን አይቶ ወገንነቱን ሊያሳየን የሚገባበት ወቅት ላይ ነን።
በጠቅላይ ሚኒስትር አብይ አህመድ የተመራ የልዑክ ቡድንም በሶማሌ ክልል በድርቁ የተጎዱ አካባቢዎችን ተመልክቷል። በሀገሪቱ አንዳንድ አካባቢዎች ድርቅ መከሰቱን የገለጹት ጠቅላይ ሚኒስትሩ ድርቁ በእንስሳት ላይ ጉዳት ቢያስከትልም የሰው ሕይወትን ለመታደግ ይሰራል ብለዋል።
በተወሰኑ ክልሎች ጠንከር ያለ ድርቅ አጋጥሞናል። በሰሜን ካለው ግጭት በተጨማሪ በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን በከብቶች የደረሰውን ጉዳት ደግሞ ለመቀነስ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው።
መንግስት ድርቁን በዘላቂነት መከላከልና ለዜጎችም አስቸኳይ የምግብና መድኃኒት አቅርቦት ማሟላትን በትኩረት ይሰራልን ብለዋል ጠቅላይ ሚኒስትር አብይ አህመድ።
Lowland አካባቢ ያሉ የህብረተሰብ ክፍሎች የሚደርስባቸው ዋናው ችግር ከውሃ ጋር የሚያያዝ ስለሆነ ውሃን እንዴት አድርገን manage እናድርግ ለሚል ተቋም ፈጥረን ሰፋ ያለ ስራ ጀምረናል። ይህ ተጠናክሮ ሲቀጥልና ውሃን የምንጠቀምበት የምናስተዳድርበት መንገድ ሲሻሻል አሁን የገጠመን ችግር እየተፈታ የሚሄድ ይሆናል። የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
ይህን አስቸጋሪ ወቅት ለማለፍም ሁሉም ሊተባበርና ሊደጋገፍ እንደሚገባም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ዋናው ነገር መተሳሰብ፣ ዋናው ነገር በጋራ መቆም፣ ዋናው ነገር መደመር ነው። የትኛው አካባቢ ችግር እንደሚያጋጥመው አይታወቅም። ግማሹ በፖለቲካ፣ ግማሹ ግማሹ በስልጣን ጥያቄ፣ ግማሹ በዝናብ ጥያቄ ከሚባላ እየተጋገዝን ተደጋግፈን አሁን ያለብንን ፈተና ማለፍ እንድንችል ህዝባችን በተለመደው መንገድ መተባበር፣ ህይወቱን ለማሻሻል ደግሞ ጥረት ማድረግ ይኖርበታል። መንግስት በቅርበት ከእናንተ ጋር ሆኖ ይህንን ፈተና እንወጣለን። ከጥቂት ወራት በኋላ በተሻለ ዜና ተቋቁማችሁ መጥቼ የማያችሁ ይሆናል።
የደብረ ብርሃን ዩኒቨርሲቲ በአሸባሪው የትግራይ ወራሪ ቡድን የደረሱ ጉዳቶችን በተመለከተ የሰራውን ጥናት ይፋ አደረገ። በውይይቱ ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከፍተኛ ትምህርት ተቋማት በሰላም ጊዜ ትውልድ የሚቀርጹ፣ በችግር ወቅት ደግሞ መፍትሄ የሚያመጡ መሆን እንዳለባቸው ገልጸዋል። የሽብር ቡድኑ የአማራና ኢትዮጵያ ስጋት እንዳይሆን ቀጣይነት ያላቸው ስራዎች መሰራት አለባቸውም ብለዋል። ኤልያስ ፈጠነ።
ዘራፊውና ወራሪው የትግራይ ቡድን በግፍ ወረራ በፈጸመባቸው አካባቢዎች ከፍተኛ ዘረፋና ውድመት እንዲሁም ግድያ ፈጽሟል። ይህንን ጥፋት የተመለከተ ጥናትና መልሶ ማቋቋሚያ ምክረ ሀሳቦች በደብረ ብርሃን ዩኒቨርሲቲ ተሰርተዋል። የደብረ ብርሃን ዩኒቨርሲቲ ፕሬዝደንት ዶክተር ንጉስ ታደሰ 6 የጥናት ቡድኖችና 4 የመልሶ ማቋቋሚያ ፕሮጀክቶች በዩኒቨርሲቲው ተሰርተዋል ብለዋል። ዩኒቨርሲቲው በህልውና ዘመቻ ወቅት በርካታ ድጋፎችን ማድረጉን ያወሱት ፕሬዝደንቱ አሁን ያደረገው ጥናት ታሪካዊ ኃላፊነቱን ለመወጣት ያደረግነው ነው ብለዋል።
ጦርነቶችና ግጭቶች ያደረሱን ሰብአዊ፣ ቁሳዊ፣ ኢኮኖሚያዊና ማህበራዊ ውድመት በአግባቡና በሳይንሳዊ መንገድ መሰነድ ለትውልድ መዝግቦ ማስተላለፍና ከታሪካችንም ከመማር ባለፈ በመረጃ ላይ ተመርኩዞ የመልሶ መገንባትና ማቋቋም ስራውን ለመስራት አጋዥ በሚሆን መልኩ ማጥናት እና መደገፍ የከፍተኛ ትምህርትና የምርምር ተቋማት ድርሻ ነው።
የደብረ ብርሃን ዩኒቨርሲቲ የሰራው ጥናትና ያቀረበው የመልሶ ማቋቋሚያ እቅድ ሲገመገም የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ ተገኝተዋል። የአማራ ሕዝብ ከየአቅጣጫው ሊወጉት የሚሹ በርካታ ጠላቶች አሉበት ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ይህንን አደጋ ለመቀልበስ ብስለትን የተከተለ አካሄድ ያስፈልጋል ብለዋል።
የአማራ ሕዝብ በርካታ ችግሮች አሉበት። የመጀመሪያው ችግር የጸጥታ ችግር ነው። ወያኔ አለ፣ ሸኔ አለ፣ ጉምዝ ጽንፈኛ አለ፣ ሱዳን አለ፣ ቅማንት ጽንፈኛ አለ። እነዚህ ሁላ በአጋጣሚ ሆኖ የአማራን ሕዝብ ለመውጋት የአማራን ሕዝብ ለማፈናቀል የሚሰሩ ጸረ ሕዝብ አሸባሪ ወንጀለኛ ቡድኖች ናቸው። እነዚህን ሁሉ ደግሞ በአጋጣሚ አማራ ብቻ ሳይሆን ኢትዮጵያውያን ሁሉ እየተዋጓቸው ናቸው። ይህን እንደ መልካም እድል መውሰድ ያለብን ይመስለኛል።
ዩኒቨርሲቲው ያቋቋመው የጥናት ቡድን አባል የሆኑት ዶክተር አራጋው አለማየሁና ዶክተር አለባቸው በላይ የሽብር ቡድኑ ከፍተኛ ጉዳት ማድረሱን ተናግረዋል።
ጥፋቱ እጅግ ዘግናኝ ጥፋት ነው። በተለይ በሸዋሮቢት በዚህ በይፋት ቀጠና የነበረውን ውድመት ስንመለከት ሁለት ኃይላት ተባብረው ነው ሲዘርፉ የነበረው። እዚህ አካባቢ የሚንቀሳቀስ የሽኔ ቡድን አለ፣ ሲደመር የህወሀት ወራሪ ኃይል አለ እና በትብብር ማህበረሰቡን በሰብአዊም በቁሳዊም ረገድ እንዲወድም፣ እንዲዳከም፣ ተስፋ እንዲቆርጥ፣ እንዲያዝን፣ እንዲያለቅስ፣ አንገቱን እንዲደፋ አድርገውታል።
አጠቃላይ የኢኮኖሚ ግምቱ ወደ 10 ቢሊዮን ብር አካባቢ ይገመታል። 60 እናቶች እህቶቻችን ተደፍረዋል። አጠቃላይ በሞት በመቁሰል ከ872 በላይ ሰዎች ላይ ጫና ደርሶባቸዋል ወይም የጉዳት ሰለባ ሆነዋል።
በየአካባቢው እየተሰሩ ያሉ የጥናት ስራዎች በክልል ደረጃ እየተዋቀሩ ስለመሆናቸውም ታውቋል። የክልሉ መንግስትም የከፍተኛ ትምህርት ተቋማትን ጨምሮ ከሌሎች አጋር አካላት ጋር በቅንጅት እንደሚሰራ ርዕሰ መስተዳድር ይልቃል ከፋለ ተናግረዋል።
የአማራ ክልል መንግስት ከዩኒቨርሲቲዎች ጋር ከምሁራን ጋር በመሆን አብሮ ለመስራትና የአማራን ክልል ችግር በእውቀት ላይ በጥናትና ምርምር ላይ በተመሰረተ መንገድ እንዲፈታ ለማድረግ ቆርጦ የተነሳ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
የህልውና ዘመቻው አሁንም አልተጠናቀቀም ያሉት ርዕሰ መስተዳድሩ መላ ኢትዮጵያውያን አሸባሪ ቡድኖች እስኪጠፉ ድረስ ርብርብ እንዲያደርጉም ጥሪ አቅርበዋል።
አሁን ጦርነቱ አላለቀም። ጦርነቱን በተባበረ ክንድ አሁንም እናስቀጥላለን። ወያኔ የኢትዮጵያ አንድነት ስጋት፣ የአማራ ህልውና ስጋት በማይሆንበት ደረጃ እስኪደርስ ድረስ ጦርነቱን እናስቀጥላለን።
ደብረ ብርሃን ዩኒቨርሲቲ የሰራቸው በ3 ዓመት ጊዜ ውስጥ ተተግብረው የሚጠናቀቁ የመልሶ ማቋቋሚያ ፕሮጀክቶች ተነድፈው ወደ ስራ እንዲገቡም አቅጣጫ ተቀምጧል።
በአሸባሪው የትግራይ ወራሪ ቡድን ምክንያት የተፈናቀሉ ሰዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ መረዳታቸውን ተፈናቃዮችን የጎበኙ አሜሪካውያን ገለጹ። አሜሪካውያኑ የሚያስፈልገውን ድጋፍ እንደሚያደርጉም ጠቁመዋል። በውጭ የሚኖሩ ኢትዮጵያውያንም ዓለም እውነታውን እንዲረዳ የሚያስችል ተግባራትን ማከናወንን አጠናክረው መቀጠል አለባቸውም ብለዋል። እናየው ዘላለም።
የትግራይ ወራሪና ከቡድኑ ጋር በጋራ የሚሰሩ የውጭ ኃይሎች በታዋቂ መገናኛ ብዙኃን ሳይቀር የሚያሰራጯቸው የሐሰት መረጃዎች ሀገራት በኢትዮጵያ ላይ የተዛባ አስተሳሰብ እንዲይዙ ምክንያት ነበር። በዚህ ሂደት ደግሞ ኢትዮጵያ ያላትን እውነት ተቀምታ ቆይታለች። ይህንን እውነትና የሕዝብ በደል ለማሳየት ደግሞ የተለያዩ ተግባራት ተፈጽመዋል። ከእነዚህ መካከል ደግሞ ካናዳ በሚኖሩት ዶክተር ጌታቸው ደመምና ጓደኞቻቸው ወደ ኢትዮጵያ ገብቶ እንዲዘግብ የተደረገው ጋዜጠኛ ጀፍ ፒርስ ተጠቃሽ ነው። ሀገር እንባዋን መቀማቷን እንዳትቀጥልም በውጭ የሚኖሩ እነዚህ ኢትዮጵያውያን አሜሪካውያን እናትና ልጅን በአማራና አፋር ክልል ያለውን እውነት እንዲረዱ ለማድረግ ተንቀሳቅሰዋል። የሕክምና ባለሙያዋ ጃነስ ኒኒና የ 90 Days Fiancé የቴሌቪዥን ፕሮግራም አዘጋጅ አሪየላ ከሰሞኑ በጎንደርና አካባቢው ጉብኝት ካደረጉ በኋላ የአማራ ሚዲያ ኮርፖሬሽን አነጋግሯቸዋል።
Visiting the camp was
ተፈናቃዮች ያሉበትን ቦታ የጎበኘነው የሚያስፈልገውን ለመረዳት ነው። ምግብ እጅግ አስፈላጊ መሆኑን አይተናል። ልጄ ካናዳና አሜሪካ ካሉ ሰዎች ገንዘብ ለማሰባሰብ እየሞከረች ነው። በቅርብ ቀን እንደምናደርስ አስባለሁ።
Supplying it to them in the next few days.
The disturbing thing about the camp we visited
በመጠለያ ያየነው አሳዛኝ ነው። ላለፉት 3 ወራት ምግብ ቅንጦት እንደሆነባቸውም ተረድቻለሁ። ሌላው ሰዎች በጦርነቱ ባዩት አሰቃቂ ድርጊት ምክንያት የስነ አእምሮ ሕክምና ያስፈልጋቸዋል።
seen the violence that they've witnessed, the people that they've lost.
አሜሪካውያኑ ሁሉንም መረዳት የሚቻለው እውነቱን በማየት ነውና የተመለከትነው ነገር ሰዎች እጅግ አስቸጋሪ ሁኔታ ውስጥ እንዳሉ ነው ብለውናል።
There is a great need. It's very real.
እኛ ትናንት ያየነውን ማየት ያሳምማል። ማንም ቢሆን በቻለው ሁሉ እነዚህን ሰዎች መርዳት አለበት።
Their expertise.
Oh, well, that's happening far away, but any suffering.
የትኛውም ቦታ ያለ የሰው ልጅ ችግሩ እኔ ላይ አልደረሰም ማለት የለበትም። ማየት መረዳት አለበት። እዚህ ሁሉም ድጋፍ ይፈልጋሉ። ያ እውነታው ነው።
Inspires other people to think like, wow, I really can do something. I can help people.
ከካናዳ ቶሮንቶ የመጡት የሕክምና ባለሙያው ዶክተር ጌታቸው ደመ ማዘንጊያ አሜሪካውያኑ ኢትዮጵያ ውስጥ ያለውን እውነት እንዲረዱ ጉዞውን አመቻችተዋል።
ጀፍ ፒርስ የሚባለውን መጀመሪያ የላክነው እኛ ነን። ወጪውን በሙሉ ሸፍነን የላክነው ለመጀመሪያ ጊዜ እኛ ነን። አሁንም ደግሞ በ December ላይ በመጣበት ሰዓት እንደዚሁ የእሱን ወጪ ሌላ ደግሞ የአሜሪካዊ ጋዜጠኛ ጀማል ኮንቴስ የሚባል በጣም የታወቀ journalist ም አብረን ሂዱና እውነቱን ዘግቡት፣ የተደረገውን ሰቆቃ፣ አማራና አፋር ላይ የተደረገውን ሰቆቃ ዘግቡት ብለን የላክናቸው እኛ ነን። አሁን ደግሞ በዚህ ሰዓት በምንመጣበት በጥሪውን አክብረን በዲያስፖራ በተጠራበት ሰዓት በምንመጣበት ሰዓት ደግሞ ሌሎችን የምናውቃቸውን ኢትዮጵያውያኖች እና አሁን እነዚህ እነ ጀኒስ እና አሪየላን አሳምነን ኑና እውነታውን ዘግቡልን ብለን ይዘናቸው መጥተን directly ትላንትና ከአውሮፕላን እንዳረፍን ወደ ጎንደር ነው የሄድነው። ወደ ጎንደር ሂደን እዛ ያሉትን ስደተኞች እነሱም interview አይተው እውነታውን አይተው አልቅሰው ነው የመጡት ራሳቸው። ሁሉም ደግሞ ዲያስፖራ እንደዚህ እያደረገ በሚኖሩበት አገር እውነታው እንዲወጣ ህዝቡ ካወቀው መንግስት ምንም ማድረግ አይችልም። እዛ ያለውን ህዝብ ማንቃት አለብን።
And this is Ethiopia. We're in Dessie. The TPLF came in here and trashed the city's museum.
በ9595 በኩል ወደ ደግነት መልእክት ይላኩ። በክፉዎችና በጨካኞች የጥፋት ድርጊት ሰለባ ከሆነው የአማራ ሕዝብ ጎን ይቁሙ። አቅሞት በፈቀደ መጠን ይደግፉ። በሰብአዊነት ለቀረበልዎት ጥሪ በደግነት አቤት ይበሉ። የአማራ ብሔራዊ ክልላዊ መንግስት።
አንድነት ትምህርትና ስልጠና ኃላፊነቱ የተወሰነ የግል ማህበር አሸባሪው የትግራይ ቡድን በከፈተው ጦርነት ምክንያት ከራያና አካባቢው ለተፈናቀሉ ወገኖች በአማራ አቀፍ ልማት ማህበር አልማ በኩል 2 ሚሊዮን ብር የሚገመት የምግብና አልባሳት ድጋፍ አደረገም። በሌላ በኩል በጅቡቲ ፔካዱዝ አካባቢ የሚኖሩ ኢትዮጵያውያን ከነዋሪዎችና ከኢትዮ ጅቡቲ የከባድ መኪና አሽከርካሪዎች ገንዘብ በማሰባሰብ ለወልዲያ ከተማ ነዋሪዎች የምግብ ድጋፍ አድርገዋል። ባላለምዬ።
አንድነት ትምህርትና ስልጠና ኃላፊነቱ የተወሰነ የግል ማህበር በአሸባሪው የትግራይ ወራሪ ቡድን ከራያ አላማጣ፣ ራያ ባላና አላማጣ ከተማ ተፈናቅለው በቆቦ ከተማ ለሚገኙ ወገኖች በአማራ ልማት ማህበር አልማ አስተባባሪነት የምግብና አልባሳት ድጋፍ አድርጓል። የግል ማህበሩን በመወከል ድጋፉን ያስረከቡት የአንድነት ኢንተርናሽናል ኮሌጅ ዲን አቶ ተመስገን እናየው የችግሩ መጠን ሰፊ በመሆኑ የተደረገው ድጋፍ በቂ ባይሆንም ለወገን አለን ማለቱ ተገቢ ነው ብለዋል።
ነው ዓላማ ለህዝባችን ደጀን፣ ለህዝባችን መከታ፣ ለህዝባችን አለኝታ ለመሆን ነው። በዚህ አጣብቂኝ ወቅትና ሰዓት መንግስት ብቻውን መሸፈን ስለማይችል የግል ከፍተኛ ትምህርት ተቋማት፣ የግል ትምህርት ቤቶች ኃላፊነታቸውን መወጣት ስላለባቸው ይሄ ተነሳሽነትና ፍላጎቱ እኛ ተቋም ላይ በሰራተኛው፣ በመምህራን፣ በተማሪዎች ላይ ሰፊ መነቃነቅና ስሜት የኮረኮረ በመሆኑ የምግብ፣ የአልባሳት፣ የንጽህና መጠበቂያዎችና አልሚ ምግቦችን አጠቃላይ ግምቱ 2,048,112 ብር ድጋፍ አድርገናል።
በቀጣይም በወገን ላይ እየደረሰ ያለውን ግፍና መከራ ለማቃለል ሁሉም ሊረባረብ እንደሚገባ ነው አቶ ተመስገን የጠቆሙት።
ህዝባችን በጦርነቱ ምክንያት ከሞቀ ቤቱ ወጥቷል። ማህበራዊና ስነልቦናዊ ቀውስ ገብተዋል። ስለዚህ ከዚህ ማውጣት የሚቻለው ሁሉም አካላት ከመንግስት ጎን ቆሞ ድጋፍ ማድረግ ሲችል ነው። እንደኛ ተቋም፣ እንደ ኮሌጁም፣ እንደ ትምህርት ቤቱም፣ እንደ head office ም ቀጣይ የምንሰራቸው የቤት ስራዎች አሉ። ምክንያቱም በአካል ተገኝተን የማህበረሰቡ መሰረታዊ ጥያቄ ስሜት ተረድተናል።
አማራ ልማት ማህበር አልማ የአማራ ሕዝብ የልማት ተጠቃሚ እንዲሆን ከማድረግ ባሻገር የአማራ ሕዝብ ችግር በገጠመው ጊዜም ከደጋፊዎቹና አባላቱ ጋር በመሆን የተለያዩ ድጋፎችን እያደረገ መሆኑን የገለጹት በአማራ ልማት ማህበር አልማ የሰሜን ወሎና አካባቢው ማስተባበሪያ ጽሕፈት ቤት ኃላፊ አቶ ካሳሁን አምባዬ አሸባሪው የትግራይ ወራሪ ቡድን ከትናንት እስከ ዛሬ በማንነቱ ምክንያት ግፍና በደል እየተፈጸመበት ያለውን የራያ አላማጣ፣ የራያ ባላና አላማጣ ሕዝብ ዘላቂ መፍትሄ እስከሚያገኝ ድረስ የልማት ማህበሩ የሚችለውን ሁሉ ድጋፍ ያደርጋል ብለዋል።
የአላማጣ፣ የራያ አላማጣ፣ የራያ ባላ አካባቢ ህዝብ በዚህ ደረጃ ሲመጣ ሊያስከፍል የሚችለው መስዋዕትነት፣ መጎዳት ሊኖር እንደሚችል ይሄ እሙን ነው፣ ግን ጊዜያዊ ነው፣ ይታለፋል። እኛም እንደ አማራ ልማት ማህበር አቅማችን የፈቀደውን በአዲስ አበባ የሚገኘውን ከውጭም የሚገኙ ዲያስፖራዎች የሚሰጡትም ሀብት ካለ ያንንም እያፈላለግ አርፈን አንተኛ።
በተመሳሳይ በጅቡቲ ፔካዱዝ አካባቢ የሚኖሩ ኢትዮጵያውያን ከነዋሪውና ከኢትዮ ጅቡቲ የከባድ መኪና አሽከርካሪዎች ገንዘብ በማሰባሰብ በአሸባሪው የትግራይ ወራሪ ቡድን ለተጎዱ ወገኖች በወልዲያ ከተማ የምግብ ድጋፍ አድርገዋል። የድጋፉ አስተባባሪ ወጣት ኑሮ አስፋው በጅቡቲ የሚኖሩ ኢትዮጵያውያን በሽብር ቡድኑ በአማራና አፋር ክልል ጉዳት የደረሰባቸውን ወገኖች ለመርዳት ዝግጁ መሆናቸውን ገልጸዋል።
ከቀያቸው ለተፈናቀሉ፣ ችግር ለደረሰባቸው ኢትዮጵያውያኖች ብለን ነው የሰበሰብነው። ይሄ ገንዘብ ወደ 610 ሺህ ብር ይገመታል። በጣም የተጎዳ ህዝብ ነውና እዚህ ቦታ ላይ ነው መርዳት ያለብን ብለን መተን ስናየው በእውነትም መረዳት ያለበት ህዝብ ነው። ቢያንስ ከ700 በላይ ለሚሆኑ ሰዎች ተደራሽ ይሆናል።
ድጋፍ የተደረገላቸው የህብረተሰብ ክፍሎችም ምስጋና አቅርበዋል።
በዚህ ሰዓት ሁሉም ተቸግሮ ባለበት ሰዓት እንደዚህ አይነት ድጋፍ መገኘቱ በጣም ደስ ይላል።
በበጎ አድራጎት ማህበራት በወንድሞቻችን አማካኝነት ከዚህ ደርሰናል። እግዚአብሔር ይስጥልኝ፣ ከፍ ያድርግልን።
በሀገር ውስጥና በውጭ የሚኖሩ የዳንግላ ከተማና አካባቢው ተወላጆች ከ350 ሺህ ብር በላይ በማሰባሰብ በህልውና ዘመቻው በክብር ለተሰዉ የጸጥታ አካላት ቤተሰቦች ድጋፍ አደረጉም። ተወላጆቹ ለዳንግላ የመጀመሪያ ደረጃ ሆስፒታልም የሕክምና ቁሶችን ድጋፍ ያደረጉ ሲሆን በቀጣይም የጀግና ሰማዕታት ቤተሰቦችን በዘላቂነት ለማቋቋም በሚደረገው ጥረት ድጋፍ እንደሚያደርጉ አስታውቀዋል። ሳሙኤል አማረ።
አዊ ብሔረሰብ አስተዳደር ዳንግላና አካባቢው በርካቶች በህልውና ዘመቻው በግንባር በመሰለፍ የህይወትና የአካል መስዋዕትነት በመክፈል የወራሪው የትግራይ ቡድን ሀገር የማፍረስ ሴራ እንዲከሽፍና ከአማራ ክልል ተጠራርጎ እንዲወጣ በማድረግ የበኩላቸውን ድርሻ ተወጥተዋል። በሀገር ውስጥና ከባህር ማዶ የሚኖሩ የዳንግላ ከተማና አካባቢው ተወላጆችም ለእነዚህ ውድ ህይወታቸውንና አካላቸውን በመገበር ለህዝባቸውና ለሀገራቸው ነጻነት ብርሃን ለሆኑ ጀግኖች የምስጋናና የገንዘብ ስጦታ መርሃ ግብር በዳንግላ ከተማ አካሂደዋል። የተሰበሰበውን ድጋፍ ለሰማዕታት ቤተሰቦች ያስረከቡት ወጣት የጸዳው ገነቱ ለሀገር ክብርና ለህዝብ ነጻነት ሲሉ ውድ ህይወታቸውን ለሰጡ ጀግኖች የተደረገው የገንዘብ ድጋፍ ለሀገራቸው የከፈሉትን ውለታ የሚተካ ባይሆንም ከጎናቸው መሆናችንን ማሳያ ነው ብለዋል።
እኛ የምናደርጋት የተወሰነ ገንዘብ ህይወታቸውን ባቀየረውም ግን አለን ለማለትና አለን ለማለት ብቻ ሳይሆን እዚህ ያለው የሚሆን ሚዲያ ላይ ነገ የሚሰማው ሰው አይዟችሁ እንዲላቸውም እንደ መነሻ ጭምር ነው ያደረግነው። ለነሱ የሚሆን ከ40 በላይ ከዳንግላ ከተማና ዳንግላ ወረዳ ሁለቱ በተለያየ አደረጃጀት በፋኖ፣ በሚሊሻ፣ በልዩ ኃይል፣ በመከላከያ በየትኛውም አደረጃጀት ለዚህ ህልውና ትግል ተሳትፎ ህይወትን መስዋዕትነት ለከፈሉ ወገኖቻችንም ድጋፍ አለን።
በቀጣይም የጀግኖች ሰማዕታት ቤተሰቦችን በዘላቂነት ለማቋቋም በሚደረገው ጥረት ከመንግስት ጎን በመቆም የበኩላቸውን ድርሻ ለማበርከት ዝግጁ መሆናቸውን ወጣት የጸዳው ተናግሯል። በምስጋናና የድጋፍ መርሃ ግብር ላይ የተገኙት የአዊ ብሔረሰብ አስተዳደር ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ ወይዘሮ ንጹህ ሽፈራው ወራሪውን የትግራይ ኃይል አይቀጡ ቅጣት በመቅጣት ሀገርን ከብተና በመታደግ አኩሪ ገድል ፈጽመው ላለፉ ጀግኖች ቤተሰቦች ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ባለሀብቶች፣ ነዋሪው፣ ማህበረሰቡ በሙሉ ለዚህ ጦርነት ስኬት ውጤታማነት ከጎን በመደገፍ በኩል ከፍተኛ ሚና ሲጫወት የቆየ ነው። ዛሬ ደግሞ በተለይ የዳንግላ ተወላጆች በውጭም በሀገር ውስጥም የሚኖሩ በዚህ በቦታችን ላይ ተገኝተው በአካባቢ ላይ ተገኝተው በክብር በጀግንነት ሕይወታቸውን የሰው ቤተሰቦችን መጠየቅ መቻል አለብን በሚል እንደዚህ አይነት ፕሮግራም አዘጋጅተው እዚህ ተገኝተዋል ማለት ነው። በወረዳውም በከተማ አስተዳደሩም አጠቃላይ በብሔረሰብ አስተዳደራችን ስም እኔም ከፍ ያለ ምስጋና ማቅረብ እፈልጋለሁኝ።
በብሔረሰብ አስተዳደሩ በቀጣይ በጎ ፈቃደኞችንና ባለሀብቶችን በማስተባበር ለሀገር ክብር ሲሉ መስዋዕትነት የከፈሉ የጀግኖች ቤተሰቦችን በዘላቂነት ለመደገፍ እንደሚሰራም ወይዘሮ ንጹህ ገልጸዋል። ድጋፍ የተደረገላቸው የዘማች ቤተሰቦችም ለተደረገላቸው ድጋፍ አመስግነው ቤተሰቦቻቸው ለሀገር ነጻነትና ክብር ሲሉ በከፈሉት መስዋዕትነት በተገኘው ድል ኩራት እንደሚሰማቸው ተናግረዋል።
ለሀገር ሲል መስዋዕት መክፈሉ ትልቅ ነገር ነው። እኔም በጣም ነው የምኮራው። ማንም አገሩን ሲሸጥ እሱ ግን ለሀገሬ ለኢትዮጵያ ሲል 23 ዓመት ሙሉ አገልግሎ ነው ሀገሬን አላስደፍርም ብሎ እዚህ አሁን ወሎ ላይ ነው ሐምሌ ውስጥ የተሰዋው። እና ያው ለወደፊቱም እንግዲህ እግዚአብሔር ደግሞ እቺን ምድር ያው እሱ እንዲጎበኝልን ምሕረት እንዲያወርድልን ነው እኔ የምለምነው።
የዳንግላ ከተማ ወጣት ይህንን አሰባስቦ አይዟችሁ በማለቱ በጣም ተደስቻለሁ። እውነቴን ነው። በጣም ነው የምደሰት። አሁንም አይተወንም፣ ነገም ነገም ለችግራችን ተካፋይ ይሆናል ብዬ አመሰግናለሁ።
በተመሳሳይም የአካባቢው ተወላጆች ለዳንግላ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁሶችን ድጋፍ ያደረጉ ሲሆን የተደረገው ድጋፍ ለሕብረተሰቡ የተቀላጠፈ አገልግሎት ለመስጠት የሚያግዝ መሆኑን የሆስፒታሉ ስራ አስኪያጅ አቶ ዋሲሁን ዋለልኝ ተናግረዋል።
በደቡብ ወሎ ዞን ከ400 ሺህ ኩንታል በላይ ስንዴ በመስኖ ለማምረት ታቅዶ የተሰራ መሆኑን የዞኑ ግብርና መምሪያ አስታወቀ። በዞኑ ምክትል አስተዳዳሪ የተመራው ልዑክ በለጋምቦ ወረዳ በኩታ ገጠም የእርሻ ስራ የለማ የመስኖ ስንዴም ተጎብኝቷል። ከድራሊ ተጨማሪ አለው።
በደቡብ ወሎ ዞን ለጋምቦ ወረዳ 020 ቀበሌ ነዋሪ የሆኑ አርሶ አደሮች በመስኖ ስንዴን በኩታ ገጠም እርሻ ለማምረት የእርሻ ስራ አከናውኗል። አርሶ አደሮቹ በደረባ የመስኖ ፕሮጀክት ከዚህ በፊት ገበያ ተኮር ምርቶችን በማምረት ተጠቃሚ መሆናቸውን ገልጸዋል።
ቀደም ሲል ሽንኩርት ዘርቼ ነበር እና 1 ኪሎ ባሮ ሽንኩርት ተክሌ 35 ኩንታል አግኝቻለሁ እዚህ ሜዳ ላይ ማለት ነው። አሁን ደግሞ እዚህ የምታየው ቦታ ላይ በማህበራት ተደራጅተን 24 ወጣቶች 6 ኩንታል ማዳበሪያ፣ 6 ኩንታል ስንዴ መንግስት ዘር ሰጥቶን አሁን በዚህ እያለማን እንገኛለን። አሁን
በመስኖ ስንዴ፣ አብሽ፣ ገብስ እነዚህ ነገሮች እያለማን ያለ ነው። አሁን ስንዴ ክላስተር ነው ያለው። ስንዴ ክላስተር ተይዟል። ይሄው እየታረሰ ነው። በዛሬው አንድ ኬሻ ጥቁር ማዳበሪያና አንድ ኬሻ ነጭ ማዳበሪያ አውጥቻለሁ። ለዚህ የሚሆን አንድ ኬሻ ስንዴ አውጥቻለሁ። እሱም በተገቢው ቦታ አሁን እየተጠቀምን ያለ ነው፣ እያረስን አስቀምጫለሁ።
አሸባሪው የህወሓት ቡድን በፈጸመው ወረራ የወደመውን የግብርና ምርት ለማካካስም በቁርጠኝነት እየሰሩ እንደሚገኙ ነው የተናገሩት።
እኛ በቁጭት ነው የተነሳነው። አሁን ማድረግ ያለብን ነገር ለማድረግ በቁጭት ተነስተን ቢያንስ እነሱ ያጠፉትን በልክ ከዛ በላይ ለመስራት እና ርቀን ለመገኘት ከዛ እጥፍ እንሰራለን ብለን እንገምታለን።
የልጋምቦ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መሐመድ ጋሻው በወረዳው 020 ቀበሌ ስንዴን ከመኸር ይልቅ በመስኖ ማምረት አርሶ አደሩን የበለጠ ተጠቃሚ አድርጎታል ይላሉ።
እንግዲህ በምርታማነቱን ስናይ በብዙ መልኩ በተለይ እዚህ አካባቢ ላይ ያለው በመኸር ብዙ ተግዳሮቶች ይገጥሙታል። በተለይ ውርጭ ያለበት ቦታው እንደምታዩት ውሃማና ንፋሳማ ነው። ስለዚህ በከፍተኛ ደረጃ ትንሽ ስንዴ እዚህ አካባቢ ዳንፌ ስለሆነ የሚሆነው ትንሽ ረዘም ስለሚል ውርጭ የማጥቃት ችግር ስለነበር በተለይ ክረምት ላይ ይህ አካባቢ በባቄላ ይሸፈናል።
በጋ ላይ እንዲህ አሁን ባለው ሰፊ ጊዜ ተወስዶ ስንዴ ነው እያለማ ያለውና ምርታማነቱ ከመኸሩም የተሻለ ነው ብሎ መውሰድ ይቻላል ማለት ነው።
የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ አሊ ሰይድ በበኩላቸው በዞኑ ስንዴን በመስኖ ለማምረት ከፍተኛ ትኩረት ተሰጥቶ እየተሰራ ነው ብለዋል።
እንደ ሀገር 400 ሺህ ሄክታር መሬት በመስኖ ስንዴ ብናለማ ከውጭ የምናስገባው ስንዴ አይኖርም የሚል አቋም ተይዞ ወደ ስራ ተገብቷል። ከዚህ ከ400 ሺህ እንግዲህ እንደ ደቡብ ወሎም የራሳችንን ድርሻ ወስደን እስካሁን ከ4600 ሄክታር መሬት በላይ ለይተናል። 122 ቀበሌዎች ተሳታፊ ሆነዋል። እስካሁን ከ3500 ሄክታር በላይ የሚሆን መሬት የእርሻ ስራ እንቅስቃሴ ተጠቃሏል።
በወረራው ምክንያት በዞኑ የታጣውን የግብርና ምርት ለማካካስ እንደሚሰራም ነው የገለጹት።
ወረራው ብዙዎቹን አካባቢዎች ጎድቷቸዋል፣ እውነት ነው። ከሱ ጋር ተያይዞ ከግብርና ተግባራችን አንጻር መስኖ ስራችንን ቢሆን እንግዲህ እስከ 45% በላይ መፈጸም ችለናል፣ ባለፉት አንድ ወራት ማለት ነው። ቀጣይ እስከ ጥር 30 አንደኛ ዙር መስኖ የምንጨርስበት ሁኔታ ነው ያለው ማለት ነው።
በለጋምቦ ወረዳ 020 ቀበሌ ተገኝተው የኩታ ገጠም እርሻውን የተመለከቱት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋ ዳኘው ዞኑ ከጸጥታ ስራው ጎን ለጎን ለግብርና ልማት ቅድሚያ ሰጥቶ እየሰራ እንደሚገኝ ተናግረዋል።
ጸጥታውን እያስከበርን እያለ የቅድሚያ ቅድሚያ አድርገን የምንገባባቸው ተግባራቶች በተለይ ከግብርና አኳያ ተፈጥሮ ሀብትና የመስኖ ስንዴ በልዩ ሁኔታ እንዲሰራ ነው ያደረግነው።
አሸባሪው የትግራይ ወራሪ ቡድን በአማራ ክልል ያወደመውን የተፈጥሮ ሀብት ልማትና የደረሰውን የምርት መቀነስ ለማካካስ እንደሚሰራ የአማራ ክልል ግብርና ቢሮ ገለጸ። የምስራቅ አማራ የ2014 ዓ.ም የተፈጥሮ ሀብት ልማት ጥበቃና አጠቃቀም የንቅናቄ መድረክ በወልዲያ ከተማ ተካሂዷል። ካሳሁን ኃይለ ሚካኤል።
ወራሪው አሸባሪውና ዘራፊው የትግሬ ቡድን ኢትዮጵያን የማፍረስና የአማራ ሕዝብ ላይ ሂሳብ አወራርዳለሁ በሚል እኩይ ዓላማ ወረራ በፈጸመባቸው የአማራ ክልል አካባቢዎች ሰብአዊ፣ ኢኮኖሚያዊና ማህበራዊ ጉዳቶችን አድርሷል። በተለይም ወቅቱ የእርሻ ስራና የተፈጥሮ ጥበቃ ማጠናከሪያ ስራ የሚከናወንበት ወቅት ስለነበር የግብርና ስራው ላይ ከፍተኛ ጥፋትን ፈጽመዋል። በጦርነት የተጎዳውን የተፈጥሮ ሀብት ልማትና ጥበቃ እንደገና እንዲያንሰራራ በማለም የምስራቅ አማራ ዞንና ወረዳዎች የ2014 ዓ.ም የተፈጥሮ ሀብት ልማት ጥበቃና አጠቃቀም የንቅናቄ መድረክ በአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ አዘጋጅነት በወልዲያ ከተማ ተካሂዷል።
በሄዱበት በገቡበት ቀበሌ የመጀመሪያ የሚያወድሙት የግብርና ተቋማትን ነው። የግብርና መሰረተ ልማቶችን ነው። ግብርናውን ራሱ ምርቱን ነው፣ እንስሳቱን ነው፣ እጽዋቱን ነው። እነዚህ በሙሉ ስደምሯቸው ግብርና ናቸው። ሰዋዊ ጉዳቱ ስታዩ 85% አርሶ አደር ነው። ስለዚህ ጉዳቱ ምንድነው? ግብርና ነው ማለት። አርሶ አደሩ ማለት የግብርና primarily ደንበኛው ነው።
ይህንን ጉዳት ለማካካስ የአሰራርና የጊዜ ለውጥ አስፈላጊ ነው ያሉት የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ያጣነውን የተፋሰስ ልማት ከማካካስ ያለፈ የተሻለ ስራ ለመስራት መዘጋጀታቸውን ተናግረዋል።
ይሄ ወራሪው በከፈተው ኃይል አብዛኛው አካባቢ ቅድም ያልኳቸው ተቋማዊ፣ ቁሳዊና ሰብአዊ ውድመት ደርሶብናል። ስለዚህ ስትራቴጂ መቀየር አለበት። Delivery modality መቀየር አለበት። ቀኑ መቀየር አለበት። ተፋሰስ ብዛት መቀየር አለበት። Maximum እስከ ሁለት አዲስ ተፋሰስ ቢበዛ ከ10 እስከ 15 ቀን ቢበዛ በንቅናቄ አስወጥተው ያንን የነበረውን አዲስ በመጨመር ካልቻሉ ደግሞ ነባር ግን ወያኔ ያፈረሳቸው፣ ያቃጠላቸው፣ ያወደማቸው የአፈርና የውሃ ልማት ጥበቃ ስራዎች አሉ። እነሱን በመንከባከብ በደረጃ እድገት እንዲሳተፉ ለማድረግ ነው ማለት ነው።
የተፈጥሮ ሀብት ልማት ጥበቃ ጋር ተዛምዶ የሰብል ምርት ላይ የተፈጠረውን የምርት ጉድለት ለማካካስ ከሜካናይዝድ ምርት ስብሰባ ቴክኖሎጂ ጀምሮ በሚቀጥሉት ወራት በመስኖ በማምረት እንደሚሰሩም ተናግረዋል።
አማራ ክልል በመስኖ የሚለማ ከ230 ሺህ ሄክታር በላይ መሬት አለው። እነዚህን አማራጮች ተጠቅመን at least ከ80 ሺህ ሄክታር እናልማው። At least ከ80 ሺህ ሄክታር ውስጥ minimum 4.6 3.6 ሚሊዮን ኩንታል እናገኛለን። Minimum imagine ይሄንን ከምዕራብ አማራ ብቻ collect ብታደርግ ምስራቅ አማራ ያገኘ የነበረው ምርት ደግፈዋለህ ማለት ነው። እዚህ ለረሃብ የተንዣበበ ቅድም ወራሪው ባንዣበባቸው ወደ 7 ሚሊዮን የሚጠጋ ህዝብ ውስጥ ሊፈጠር የሚችል የምግብ ክፍተት እንዘጋበታለን ነው። ያንንም ለማካካስ ምርጥ ዘር አቅርበናል። ምርጥ ዘር በነፃ ነው የቀረበው። ማዳበሪያ ቀርቧል። ሰው ምርጥ ዘር ለማዳበሪያ ቀረበ። የሚቀር የነበረው water pump ነው። Water pump አቅርበናል።
የተሰሩ የተፋሰስ ስራዎችና ማሳዎች ምሽግ ሆነው ተጎድተዋል ያሉት የሰሜን ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ ተገኝ አባተ በዚህ ዓመት የተጎዱት እንዲያገግሙ ከማድረግ ባለፈ አዳዲስ ተፋሰሶችን በመገንባት ምርትና ምርታማነትን እናሳድጋለን ብለዋል።
የመጀመሪያው በዚህ ዓመት የተፈጥሮ ሀብት ልማት ስራን የምንሰራው አንደኛው የተቆራረጡ ምሽጎችን መድፈን ነው።
ደፍኖ ለእርሻ ስራ ምቹ ማድረግ ነው የሚሆነው። ሁለተኛው በየተራራው ያሉ የተፋሰስ ስራዎችን እነሱንም መልሶ የመጠገን ስራ ነው መሰራት መቻል ያለበት። ማህበረሰባችን አርሶ አደሩ ከላይ እስከታች አንድ የሆነበት ወቅትም ስለሆነ ልማቱንም ለማረጋገጥ ቁርጠኝነቱን ያረጋገጠልን ስለሆነ በዚህ መንገድ አርሶ አደሩ ከፍተኛ የሆነ ለውጥ ያመጣል ተብሎ ነው የሚታሰበው።
ባለፈው ዓመት የእምቦጭ አረምን ለማስወገድ የተሰራው ስራ ውጤታማ እንደነበር የአማራ ክልል አካባቢ ጥበቃ ባለስልጣን አስታወቀም። በተያዘው ዓመትም የእምቦጭ አረምን ሙሉ በሙሉ ማስወገድ በሚቻልበት ሁኔታ ላይ በጎንደር ከተማ ውይይት ተካሂዷል። ዳንኤል ወርቄ።
በጣና ላይ በተከሰተው የእምቦጭ አረም ምክንያት ሐይቁ አደጋ ላይ መውደቁ ይታወቃል። በ2014 ቀሪ 6 ወራት በጣና ሐይቅ ላይ የሚገኘውን አረም ሙሉ በሙሉ ማስወገድ በሚቻልበት ዙሪያ በጎንደር ከተማ ውይይት ተካሂዷል። በውይይቱ ላይ በሐይቁ ዙሪያ የእምቦጭ አረም የተከሰተባቸው 8 ወረዳዎች ባለድርሻ አካላት የተሳተፉ ሲሆን በቀጣይ የህዝብ ንቅናቄ በመፍጠር አረሙን በሚወገድበት ዙሪያ መክረዋል። በ2013 ዓ.ም አረሙን ለማስወገድ በተሰራው ስራ 90% የሚሆነውን ማስወገድ መቻሉን የጣናና ሌሎች የውሃ አካላት አስተዳደር ዋና ስራ አስኪያጅ ዶክተር አያሌው ወንዴ ገልጸዋል። ነገር ግን አረሙን በቶሎ የሚስፋፋ በመሆኑ አሁንም መጠኑን እያሰፋ ስለመሆኑ ያስረዳሉ።
ባለፈው ዓመት በሰራነው ስራ ከ50% በዘንድሮ በ2014 መስከረም ላይ ሽፋን ስንለካ በ50% ቀንሷል። ይሄ ነው ዋና እቅዳችን የነበረው፣ እየቀነስን እንድንሄድ። ስለዚህ በሰራን ቁጥር ብዙ በሰራን ቁጥር ብዙ እየቀነስን እንሄዳለን። ባልሰራን ቁጥር እሱ እየጨመረ ይሄዳል ማለት ነው።
ያለፈው ዓመት አረሙን ለማስወገድ 400,000 ሰው ተንቀሳቅሶ ውጤታማ ስራ መሰራቱን የአማራ ክልል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ተሾመ አግማስ አስታውሰው አረሙን ለማስወገድ ውጤታማ መንገድ የሆነው የሰው ጉልበት በመሆኑ በተያያዘው ዓመትም ቴክኖሎጂንና የሰው ኃይልን በማስተሳሰር ጠንካራ ስራ ይሰራል ብለዋል።
አረሙ ባህሪ በየ2 ሳምንቱ ራሱን እያባዛ ከመሄዱ ጋር በተያያዘ ከ2 ሳምንት በኋላ እንደገና መጥቶ የሚይዝበት አካባቢ ይኖራል። ዞሮ ዞሮ ግን 100% በጣና ላይ የተከሰተውን የእምቦጭ አረም የማስወገድ ዓላማ ግብ አድርገን የምንንቀሳቀስበት ሁኔታ ነው ያለው ማለት ነው።
የምስራቅ ደንቢያ ወረዳ የአካባቢ ጥበቃና ስነ ምህዳር ተፋሰስ አያያዝ አስተባባሪ አቶ መሰለ ተባበልና የጎንደር ዙሪያ ወረዳ ጣና ሐይቅና ሌሎች የውሃማ አካላት ባለሙያ ትርንጎ ታረቀኝ በወረዳቸው ያለውን የእምቦጭ መጠን ልኬት ስራ ሲሰራ መቆየቱን ገልጸዋል። በአሸባሪ ቡድን ወረራ ምክንያት ተቋርጦ የነበረው የእምቦጭ አረምን ማስወገድ ስራ ለማስጀመር አስፈላጊው የሰው ኃይል ተለይቶ ወደ ተግባር ለመግባት ዝግጁ መሆናቸውን ገልጸዋል።
የግማሽ አመቱ ባክኗል። ያንን የባከነውን አመት በ6 ወር ለመፈጸም እቅዶች እየቀረቡ ነው ያሉ። እሱ እንዴት እንፈጽማቸው የሚለውን ያፈጻጸሙን በመድረኩ እየተወያየን ነው።
80 ሰው በአንድ ቀን 1 ሄክታር አርሞ ይውላል ተብሎ ይታሰባል። በዛ ግምት ወደ 2400 ሰው ለአንድ ወራት ያክል ይሰራል ብዬ እንደኔ ቀበሌ ያቀድኩት። ይህ ውይይት ለእኛ መድረክ መፈጠሩ እስከ ቀበሌ ድረስ ህዝቡ ግንዛቤ እንዲፈጥር ይጠቅመናል ማለት ነው።
በእምቦጭ በተወረሩ አካባቢዎች 120 ሺህ የሰው ኃይል ለማንቀሳቀስ ታቅዶ እየተሰራ መሆኑን በመድረኩ ተገልጿል። በቀጣይም በዘመቻ ለሚሰራው ስራ ሁሉም የድርሻውን እንዲወጣ ተጠይቋል። ለአማራ ሚዲያ ኮርፖሬሽን ዳንኤል ወርቄ ነኝ ከጎንደር።
ሰዓተ ዜናችን አሁን ደግሞ ወደ ቢዝነስ መረጃዎች ነው የሚሻገረው። ሳምራዊት ሙሉጌታ መረጃዎችን ልትነግረን ስቱዲዮ ተገኝታለች። ሰላም እንደምን አደርሽ ሳምራዊት?
ሰላም ነኝ። እንዴት አድረሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን ቆይ።
አመሰግናለሁ።
መልካም።
ተመልካቾቻችን በድጋሚ እንደምን አድራችኋል። በአጭር መረጃ ነው የምጀምረው። አብረን እንቆይ። የኢትዮጵያ ንግድ ባንክ የደንበኞቹን ትክክለኛ ማንነት በቀላሉ መለየት የሚያስችል የብሔራዊ ዲጂታል መታወቂያ ስርዓት ተግባራዊ ለማድረግ ስምምነት ተፈራረመ።
ባንኩ ስምምነቱን የተፈራረመው ከብሔራዊ ዲጂታል መታወቂያ ፕሮግራም ጽሕፈት ቤት ጋር ነው። የጽሕፈት ቤቱ ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ እንዳሉት በስምምነቱ መሰረት በኢትዮጵያ ውስጥ ለሚኖሩ የባንኩ ደንበኞች የዲጂታል መታወቂያ የሚያገኙ ይሆናል። የዲጂታል መታወቂያ ስርዓቱ ተግባራዊ ማድረግ ያስፈለገው ዋናው ምክንያት ሁሉም አገልግሎት ሰጪ ተቋማት የደንበኞቻቸውን ማንነት በትክክል እንዲያውቁ ለማስቻል መሆኑን የተናገሩት። የደንበኞቹን ማንነት በትክክል ለመለየት የሚያገለግለው የቀበሌ መታወቂያ በቂ ሆኖ አለመገኘቱ ይህን ዘመናዊ አሰራር ስርዓት ለመዘርጋት ሌላኛው ምክንያት መሆኑን ገልጸዋል። በአንድ ማንነት የተለያዩ ስሞችን በመጠቀም ሁለትና ከዚያ በላይ መታወቂያ የማውጣት ህገወጥነትን እንደሚከላከልም ተገልጿል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በበኩላቸው የብሔራዊ ዲጂታል መታወቂያ ስርዓት ህገወጥነትን ለመከላከል ትልቅ አስተዋጽኦ እንደሚኖረውም ገልጸዋል። በባንኩ ውስጥ ትልቁ ስራ ደንበኞችን ማወቅ ነው ያሉት ፕሬዚዳንቱ ከዚያ አኳያ ብሔራዊ ዲጂታል መታወቂያ ደንበኞችን በቀላሉ እንድናውቅ በማገዝ ስራችን ለማቅለል ያግዘናል ነው ያሉት። በመሆኑም የብሔራዊ ዲጂታል መታወቂያ ስርዓት ተግባራዊ ሆኖ የባንክ የአሰራር ስርዓትን በመቀየር ትልቅ ድርሻ እንደሚኖረውም አመላክተዋል። ባንኮች ከዚህ በፊት ይህን አሰራር ስርዓት ባለመከተላቸው ደንበኞቻቸውን የሚፈልጉትን አገልግሎት በአግባቡ ሳይሰጡ መቆየታቸውን ተናግረዋል። ይህን አሰራር ተግባራዊ ያደረጉ የአፍሪካ ሀገራት በደንበኞች አገልግሎት አሰጣጥ ዘርፍ ትልቅ ውጤት ማስመዝገቡን ኢዜአ ዘግቧል። የአማራ ክልል ስራና ስልጠና ቢሮ በቀሪ 6 ወራት ለስራ ዕድል ፈጠራ ከፍተኛ ትኩረት ሰጥቶ እንደሚሰራ ገለጸ። ቢሮው በቀሪ ወራት ከ900 ሺህ በላይ ስራ ፈላጊዎችን ወደ ስራ ለማስገባት ያቀደ ሲሆን የ2014 በጀት ዓመት የቀጣይ 6 ወራት የተከለሰ እቅድ ትውውቅ መድረክ በደሴ ከተማ ተካሂዷል። ከድራሊ
የአማራ ክልል ስራና ስልጠና ቢሮ የ2014 በጀት ዓመት የቀሪ 6 ወራት የተከለሰ እቅድ ትውውቅ መድረክ በደሴ ከተማ አካሂዷል። በመድረኩ በአማራ ክልል የሚገኙ ሁሉም ዞኖች የስራና ስልጠና መምሪያ ኃላፊዎች፣ የቴክኒክና ሙያ ኮሌጅ ተወካዮችና ሌሎች ባለድርሻ አካላት ተገኝተዋል። የክልሉ ስራና ስልጠና ቢሮ ኃላፊ አቶ አረጋ ከበደ ህወሓት በክልላችን በፈጸመው ወረራ ምክንያት ቢሮው የበጀት ዓመት እቅዱን መከለስ አስፈላጊ ሆኖ እንዳገኘው ገልጸዋል። በቀጣይ ወራት በትኩረት የሚሰሩ ስራዎችን በተመለከተም ሰፊ ውይይት ተደርጓል ብለዋል።
ከሐምሌ እስከ ታህሳስ መጨረሻ ድረስ ያለውን ስንመለከት በጣም ዝቅተኛ አፈጻጸም ያለውና ምንም ስራ አልተጀመረም ተብሎ በሚወሰድበት ደረጃ ላይ ነው ያለው። አንዳንዶች የጀመሩትም በወቅቱ በጦርነት ምክንያት ቆሟል። የብድር አቅርቦትም የሼድ አቅርቦትም የመሬት አቅርቦትም እንደዚህ የመሳሰለው በከፍተኛ ደረጃ ቆሞ ነው የቆየ። ቀጥረው መስራት በሚችሉበት ደረጃ ጭምር የነበሩ በጦርነቱ ከፍተኛ ውድመት ደርሶባቸዋል። በትምህርትና ስልጠና ዘርፍም በዚህኛው ቀጠና በክልላችን ካሉ 113 ኮሌጆች ውስጥ የመንግስት ማለት ነው ከ40 በላይ የሚሆኑ ኮሌጆች በዚህ ቀጠና የሚገኙ ናቸው። እነዚህ ኮሌጆች ከሞላ ጎደል አብዛኛዎቹ ተዘርፈዋል። ስለዚህ በቀሪው ጊዜ ስራ እንዴት ልንጀምር እንችላለን?
ተሳታፊዎች በበኩላቸው በህወሓት የሽብር ቡድን ወረራ ምክንያት የታቀደውን ለማሳካት አለመቻሉን ገልጸው በቀጣይ 6 ወራት ግን በትኩረት መስራት ከተቻለ እቅዱን ማሳካት እንደሚቻል ገልጸዋል።
መጀመሪያ ያቀድነው እቅድ ከባለፈው ዓመት ከፍ አድርገን 143 ሺህ ስራ ፈላጊ ዜጎችን ወደ ስራ እናስተሳስራለን ብለን ነው አቅደን የነበረው። እስከ ጥቅምት 20 ድረስ ከ30 ሺህ ያላነሰ የስራ እድል ለመፍጠር ጥረት ያደረግንበት ሁኔታዎች ነበሩ። ከዚያ በኋላ የጦርነት ሁኔታ እየተቀየረ በመምጣቱ ብዙ መሄድ አልቻልንም። እንደ ዞን የደረሰብን ጉዳት እጅግ ከፍተኛ ጉዳት ነው። ወጣታችን ታግሏል። ወጣታችን መስዋዕት ሆኗል። የወጣቶቻችን አባቶችና እናቶች ታግለዋል፣ መስዋዕት ሆነዋል። ስለዚህ ለነዚህ የስራ እድል የመፍጠር ጉዳይ የመንግስት ቁጥር አንድ አጀንዳና ተግባር ነው።
ምዕራብ አማራ በወራሪው ኃይል ከስራ ወጣን ባንልም ግን ስነ ልቦናችን totally ጦርነት ውስጥ ነው የቆየው። ስለዚህ ከባለፈው ጊዜያችን ላይ ያጠፋናቸውን ጊዜዎች ደርበን የቀጣይ 6 ወሩን ሰፊ ንቅናቄ ማድረግ እንዳለብንና እቅዱም ሰፊ ነው። ይህንን እቅድ ለመፈጸም ምን በየአካባቢው አቅም አለን የሚለው ላይ ውይይት እያደረግን ነው።
በምስራቅ አማራ የወደሙ ተቋማትን መልሶ ለማደራጀትም የስራና ስልጠና ክህሎት ሚኒስቴርን ጨምሮ ሌሎች ተቋማት ድጋፍ እንዲያደርጉ ጥሪ አቅርበዋል። የቢሮ ኃላፊ አቶ አረጋ በበኩላቸው በክልሉ በቀጣይ ወራት ከ900 ሺህ በላይ የስራ ዕድል ለመፍጠር በተከለሰው እቅድ ተቀምጧል ብለዋል። የታቀደውን እቅድ ለማሳካትም አጋር አካላት የተቀናጀና የተናበበ ስራ ይጠበቅባቸዋል ነው ያሉት።
ስራና ስልጠና ቢሮ ይህን እንደ አንድ focal ተቋም ሆኖ ያስተባብራል እንጂ ስራ እድል የሚፈጥረው ኢኮኖሚው ነው። ለምሳሌ ግብርና ነው የሚፈጥር በግብርና ዘርፍ፣ በኢንዱስትሪም ኢንቨስትመንትና የግሉ ዘርፍ የሚፈጥረው ነው። አገልግሎት ዘርፍም በተመሳሳይ ማለት ነው። እንደገና ደግሞ ለወጣቶች ብድር የሚያቀርበው የሌሎች ፋይናንስ ተቋማት ናቸው። መሬትም የሚቀርበው በመሬት አስተዳደር ቢሮና በከተማ ልማት ነው።
ስለዚህ እነዚህ አካላት ከፍተኛ ትብብር ይጠይቃል።
በሽብር ቡድኑ ዘረፋና ውድመት የደረሰባቸውን ተቋማት መልሶ በማደራጀት ረገድ የተጀማመሩ ስራዎች መኖራቸውንና ድጋፎች ተጠናክረው እንዲቀጥሉም ኃላፊው ጥሪ አቅርበዋል።
አሁን ደግሞ ስፖርታዊ መረጃዎች ላይ ደርሰናል። ቴዎድሮስ ኃይለ ኢየሱስ ደግሞ መረጃዎችን ሊነግረን ስቱዲዮ ተገኝቷል። እንደምን አደርክ ቴዲ?
እንደምን አደርክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
በድጋሚ እንደምን አደራችሁ ተመልካቾች፣ የማለዳ ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። በአፍሪካ ዋንጫው የኢትዮጵያ እግር ኳስ ብሔራዊ ቡድን እቅድ ከምድብ ማለፍ እንደነበርና ይህ ባለመሳካቱ ይቅርታ እንደሚጠይቅ የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። የብሔራዊ ቡድኑ አሰልጣኝ ውበቱ አባታና የኢትዮጵያ እግር ኳስ ፌዴሬሽን የዋሊያዎቹን የአፍሪካ ዋንጫ ተሳትፎና ውጤት አስመልክቶ መግለጫ ሰጥተዋል። ባዞ መኮንን እንደሚከተለው ያቀርበዋል።
በካሜሮን አስተናጋጅነት እየተካሄደ ባለው የአፍሪካ ዋንጫ ተሳታፊ የነበረው የኢትዮጵያ ብሔራዊ ቡድን በምድብ ጨዋታዎች አንድ ነጥብ ብቻ አሳክቶ ከ8 ዓመታት በኋላ ወደ ውድድር ከተመለሰበት መድረክ በጊዜ ተሸኝቷል። በምድባቸው ሁለት ጎል ያስቆጠሩት ዋሊያዎቹ በኬፕ ቨርዴ 1-0፣ በካሜሮን 4-1 ሲሸነፉ ከቡርኪና ፋሶ ጋር 1 አቻ ነበር የተለያዩት። በብሔራዊ ቡድኑ የአፍሪካ ዋንጫ ተሳትፎና ውጤት የብሔራዊ ቡድኑ አሰልጣኝ ውበቱ አባተና የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን በጋራ መግለጫ ሰጥተዋል። የጽህፈት ቤት ኃላፊው አቶ ባህሩ የፌዴሬሽኑ እቅድ ቢያንስ ከምድብ ማለፍ እንደነበር ገልጸው ይህ መሳካት ባለመቻሉም የኢትዮጵያን ሕዝብ ይቅርታ ጠይቀዋል።
እንደ ኢትዮጵያ እግር ኳስ ፌዴሬሽን አቅደን የነበረው ከምድብ ማለፍን ነበረ። ነገር ግን ስኬታማ አልሆንም በዚህ ውድድር ላይ። ለዚህም እንደ ኢትዮጵያ እግር ኳስ ፌዴሬሽን ባቀድነው ልክ ለህዝባችንም በገለጽነው ልክ ውጤታማ ባለመሆናችን የኢትዮጵያ ሕዝብንም በዚህ አጋጣሚ እንደ ኢትዮጵያ እግር ኳስ ፌዴሬሽን ይቅርታ እንጠይቃለን።
የብሔራዊ ቡድኑ አሰልጣኝ ውበቱ አባተ የተጫዋቾች በኮቪድ መጠቃትና ከኬፕ ቨርድ ጋር በነበረው ጨዋታ የተከላካዩ ያሬድ ባየ በቀይ ካርድ ከሜዳ መውጣት የታሰበው ውጤት እንዳይመጣ ዋና ምክንያት ሆነዋል ብለዋል።
ሽመልስ በገጠመው የ hamstring ጉዳት ምክንያት በሶስቱም ጨዋታ ላይ መጠቀም አልቻልንም። ፋሲል ገብረ ሚካኤል እንዲሁ የትከሻ ጉዳት አጋጥሞት እሱም ከቡድኑ ጋር የመሳተፍ እድሉን አላገኘም። ሙጂብም እንደዚሁ በመጨረሻው ጨዋታ ላይ በደረሰበት ህመም እንደዚሁ ከእንትን ውጭ ሆኗል። ያው ከነበረው ሁኔታ አንጻር ከኮቪድ ጋር የነበራቸው ራሳቸውን isolate አድርገው ነው፣ ምግብ ላይ ምናምን ብዙ ክፍተቶች ነበሩ። እነዛ ክፍተቶች በተወሰነ ደረጃ team ኡን affect አድርገውታል። ከ fitness ም ከ team እንትንም አንጻር በመጀመሪያ የኬፕ ቨርዴ ጨዋታ ላይ ያው እንዳያችሁት ጨዋታውን manage ልናደርግ በማንችልበት moment ለረጅም ደቂቃ በጎዶሎ ልጅ ነው የተጫወትነው። ይሄን ቀደም ብዬም ተናግሬዋለሁኝ። ከያሬድ ባየ ጋር መውጣት ቀይ ካርድ ጋር ተያይዞ እድለኛ አልነበርንም።
ብሔራዊ ቡድኑ ከውድድሩ በፊት በርከት ያሉ የወዳጅነት ጨዋታዎችን ለማድረግ አቅዶ እንዳልተሳካለትም ተገልጿል። ይህም ውጤቱ ላይ አሉታዊ ተጽዕኖ አሳድሯል። እንደ አሰልጣኙ ገለጻ
ልምድ ማለት አንዱ friendly game ማድረግ ጭምር ነው። ብንጫወት ከዋናው game በፊት ሁለት ሶስት ጨዋታዎች ብናገኝ ከዛኛው game በፊት የምናርማቸውን ነገሮች ማግኘት እንችል ነበር። ሱዳንን እንትን ማድረጌ ሳይሆን ቢያንስ ከሞሮኮ or ከካሜሮን ደረጃ ናቸው ብሎ መናገር አይቻልም እና የበለጠ ሌሎች team ኦችን ብናገኝ ይጠቅመን ነበር። ያን አለማድረጋችን በ game ውስጥ ራሳችንን እየፈተሽን እንድንሄድ አስገድዶናል።
የቀጣይ ቆይታቸውን በተመለከተም አሰልጣኙም ሆነ ፌዴሬሽኑ ኮንትራታቸውን እንደሚያከብሩ ነው የተናገሩት።
አሰልጣኝ ውበቱ አባተ እንግዲህ ለ2 ዓመት ነው እንደ ኢትዮጵያ እግር ኳስ ፌዴሬሽን ውል የሰጠ ነው። ያስቀመጥናቸው ግዴታዎች አሉ። እነዛ ግዴታዎች ከዓለም ዋንጫው competent ሆኖ እስከ መጨረሻው ከመሄድ ውጪ አፍሪካ ዋንጫ ማብቃት የሚባለውን ለአፍሪካ ዋንጫ አብቅቷል አሰልጣኛችን። እስካሁን ባለው እንግዲህ የአሰልጣኙን ኮንትራት እናከብራለን። እስከ ውሉ መጠናቀቂያም የኛ አሰልጣኝ ሆኖ ይቀጥላል።
በውጭ የሚኖሩ ኢትዮጵያዊ ተጫዋቾች ለብሔራዊ ቡድኑ የሚጫወቱበትን እድል ለመፍጠር ያለውን የሕግ ክፍተት በማስተካከል በኩል በጋራ መስራት እንደሚያስፈልግም ተነስቷል።